እንዴ ላመስግነው ይሄንን ጌታ። ሻሎም፣ በያላችሁበት ጸጋና ሰላም ይብዛላችሁ። እኔ ወንድማችሁ አገልጋይ ጆን ነኝ። ዛሬ እንደተለመደው በጣም ድንቅ መልእክት ይዤ በፊታችሁ ቀርቤያለሁ። በዚህ መልእክት እንደምትባረኩበት አምናለሁ። ዛሬ ላወራችሁ የምፈልገው ኢየሱስ ክርስቶስ ጌታችን የመጣበትን ዋናውን ዓላማ በተመለከተ ይሆናል። ዮሐንስ ወንጌል ምዕራፍ 10 ቁጥር 10 ላይ ጌታችን ኢየሱስ ክርስቶስ እንደዚህ ብሎ ተናገረ። ሌባው ሊሰርቅና ሊያርድ ሊያጠፋም እንጂ ስለሌላ አይመጣም። እኔ ሕይወት እንዲሆንላችሁ እንዲበዛላችሁም መጣሁ። ሌባው ሊሰርቅ ሊያርድ ሊያጠፋ እንጂ ስለ ሌላ አይመጣም። እኔ ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ ይላልና ጌታ ኢየሱስ ክርስቶስ ይህንን ምድር ላይ በነበረበት ሰዓት ላይ የተናገረው ቃል ነው። ሌባ ብሎ የሚያወራው ዲያብሎስን ነው። ሊሰርቅ ነው፣ ሊያርድ ነው፣ ወይም ሊገድል ነው፣ ሊያጠፋ ነው እንጂ ስለሌላ አይመጣም። እኔ የመጣሁበት purpose፣ እኔ ወደዚህ ዓለም የተገለጥኩበት፣ እኔ ወደዚህ ዓለም የመጣሁበት ዓላማ ሕይወት እንዲሆንላችሁ ወይም ሕይወትን ልሰጣችሁ ይህም ሕይወት እንዲበዛላችሁ መጣሁ አለ። ተመልከቱ፣ እኔ የመጣሁበት ዓላማ ሕይወትን ለመስጠት ነው አለ። እዚህ ቦታ ላይ እኔ ማተኮር የፈለግኩት ኢየሱስ ሊሰጠን የመጣው ሕይወት ምን አይነት ሕይወት ነው የሚለውን ነገር እንድንረዳ ፈልጋለሁ። ማለት ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ ብሎ ጌታ የሚናገረው ሕይወት ወገኖቼ ተራ ሕይወት አይደለም። አያችሁ፣ ይህ ሕይወት የራሱን ሕይወት ነው ሊሰጠን የመጣው። ማለት እሱ መጽሐፍ ቅዱስ ሲናገር ዮሐንስ ወንጌል ምዕራፍ 1 ላይ ታስታውሱ እንደሆነ በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበር ይላል። ቁጥር 14 ላይ ቃልም ስጋ ሆነ ጸጋና እውነትን ተሞልቶ በእኛ መካከል አደረ ይላል። አያችሁ፣ በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃል ራሱ እግዚአብሔር ነበረ። ይህ በመጀመሪያ በእግዚአብሔር ዘንድ ነበረ ይልና ሁሉ በእርሱ ሆነ፣ ከሆነውም አንዳችስ እንኳ ያለ እርሱ አልሆነም። ሁሉ በእርሱ ሆነ። ሁሉ የሚታየው የማይታየው ዓለም ላይ ያለው ነገር ሁሉ በእርሱ ሆነ ስል በእርሱ ነው ወደ መኖር የመጣው፣ በእርሱ ነው ወደ existence የመጣው። የሌለው ነገር ወደ መኖር የመጣው በእርሱ ነው። በማን ሲባል? በቃል።